ውዶችዬ እንግዲህ መጨረሻ ይሄን ይመስላል። እንዳልኳችሁ ሽንኩርቱን ጠብሼ ከላይ ላይ ጨምሬዋለሁ እና በኋላ ግን ዞሮ ዞሮ መቀላቀሉ አይቀርም። ሰርታችሁ ሞክሩት። የሆነ በጣም ነው የሚጣፍጠው። መዳማችሁ ምግብ የምትሰራ እንኳን ቢሆን እሷ ስትሰራ ልመዱ። ኢንተርኔት ላይ search እያደረጋችሁ ልመዱ። ወላሂ እኔ በሮመዳን ማለት ነው በምግብ ብቻ ያገኘሁት ልብስና ብር ይሄ ነው አላችሁ። አሁን ዛሬ ይሄን ለእህቷ ቤት ነው የሰራው። እንዲህ ነው ማታ ብር ተቀብዬ የምመጣው። ስለዚህ ስሩ፣ ተጠቀሙ ማለት ነው። አንደኛ እውቀት ስታዳብሩ ከሀገራችን ስንገባ ይጠቅመናል። ሁለተኛ ከዚህም ስንኖር ለራሳችንም አምሮብን ለእነሱ ማስደስተን እንኖራለን። እና ምግብ ስሩ፣ ምግብ ስሩ። አረቦች ሆዳቸውን በጣም ይወዳሉ ማለት ነው። አንድ አይነት ሁሌ ደግሞ አንድ አይነት ምግብ አትስሩ። ሀታ ይሄ መኮረኒ ሆኖ ወይም ሩዝ ሁሌ አንድ አይነት طريقة አትስሩት። በተለያየ طريق ለመስራት ሞክሩ ማለት ነው። እና ይሄን ነው የምላችሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። እና ማለት ነው ውዶቼ ምግብ መስራት ሀሪፍ ነው። አንደኛ ከዚህ እያለ እንወደድበታለን፣ እንጠቀምበታለን። ሁለተኛ ከሀገራችንም ስንገባ ይጠቅመናል ማለት ነው ሙያ ብንማር። እኔ አሁን ዛሬ አንዷ እህቷ የሆነ ምግብ ስታዘኝ ስትመጣ ብር ሳትሰጠኝ አትሄድም። አንዷም ስታዘኝ እንደዚያው፣ አንዷም ስታዘኝ እንደዚያው። ወላሂ እውነቴን ነው የምላችሁ። እኔ ግን ተሰቀቅኩኝና ገና ምግቡን ወስጄ መኪና ላይ ሳደርስላቸው ሩጬ በሩን ነው የምዘጋው። ምክንያቱም ሁሌም የነሱ ብር ለቃሚ በመሆኔ አንዳንዴ ማለት ነው እናደዳለሁ። እንዴ ዝም ብዬ ሰራሁላቸው ለምን አይወስዱም? ደሞዝ ይከፈለኝ አይደል እያልኩ ማለት ነው። እና እንደዚያ ሳደርግ እነሱ ግን ምን ያደርጋሉ? አንዷ ሽቶ ገዝታ ትልክልኛለች፣ አንዷ ልብስ ገዝታ ትልክልኛለች። ይሄ ሁሉ የሚያደርጉት ለምንድን ነው? ቤት ስላጸዳሁላቸው አይደለም፣ ምግብ ስለምሰራላቸው ነው። እና ምግብ መስራት ልመዱ፣ ተማሩ። የተማራችሁትን በደንብ ስሩበት። አንደኛ ከዚህ እያለ ይጠቅመናል፣ ሁለተኛ ከሀገራችንም ስንል ይጠቅመናል ማለት ነው። እና ይሄን ለማለት ነው። አረቦች የሆዳቸው ነገር ሞታቸው ነው። ሰላም ሁኑልኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖች ሰላም ብያለሁ። እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ ማለት ነው ውዶችዬ በጣም የሚጣፍጥ መኮረና طويل፣ እኛ ሀገር ደግሞ ፓስታ የምንለውን የእሱን አሰራር ማለት ነው በአትክልት እንዴት እንደምሰራ አሳያችኋለሁ ማለት ነው። በጣም ነው የሚወዱት አረቦች። ሰርታችሁ እንድትሞክሩት እጋብዛችኋለሁ ማለት ነው። እንግዲህ እሱን ለመስራት ከሚያስፈልጉኝ ግብአቶች እጀምራለሁ። ከዚህ ላይ እንደምታዩት دياي صدور ወይም አጥንት የሌለው ዶሮ በደንብ አጥቤ አንጠፍጥፌ እሱን እዚህ ላይ አስቀምጫለሁ። እንዲሁም ሽንኩርት እንደዚህ በወፍራሙ ቆርጫለሁ ማለት ነው። ከትፍ ያለው ነው የሚባለው። ከዚህ ላይ ደግሞ ካሮት አለ። ከዚህ ላይ እንደምታዩት ፍልፍል አለ ማለት ነው። ምንድነው ቃሪያ የማቃጥለው በአይነት አለ ማለት ነው። ሶስቱም አይነት እጠቀማለሁ። ከዚህ ላይ ደግሞ አንድ ቲማቲም በወፍራሙ ከትፍ ያለው እሱንም እጠቀማለሁ። ከዚህ ላይ እንደምታዩት ደግሞ ጥቅል ጎመን አለ ማለት ነው። ጥቅል ጎመኑ ስታዩት በዛ ያለ ይመስላል። ያው ግን ሲጠበስ ጥቅልል ስለሚል ስለሚያንስ ነው በዛ ያደረግኩት እላቸዋለሁ። ከዚህ ላይ እንግዲህ ቤት ውስጥ ያሉትን ሁሎችም ቅመሞች ከአንድ ላይ ቀላቅል ያለው የሚበቃኝን ያክል ቆንጥሬ እጠቀማለሁ ማለት ነው። ከዚህ ላይ እንደምታዩት ሽንኩርት አለች። እቺ ሽንኩርት ለብቻ ያደረኳት ሰርቼ ከጨረስኩ በኋላ ከላይ ጠብሼ የምጨምራት ነው ማለት ነው። እንዲሁም ደግሞ ከዚህ ላይ አንድ ማጅ አለ፣ እሱን እጠቀማለሁ። እንዲሁም ከዚህ ላይ ደግሞ እንደምታዩት ዝንጅብልና ነጭ ሽንኩርት የተጨቀጨቀ አብሮ አለኝ። እሱንም የምፈልገውን ያክል እጠቀማለሁ። ከዚህ ላይ እንዲሁም ጨው አለኝ፣ እሱን እጠቀማለሁ። ሌላው ደግሞ ከዚህ ላይ የምታዩት ይሄ አረንጓዴው ቅጠል ወረጋ ጣር ነው መሰል የሚባል እሱ አለኝ፣ ተጠቀሙት ለምግብ። ይሄና ይሄን فلفل የዚህን ቃሪያ ጥቅም የምታውቁ ስትጠቀሙት ነው። የእውነት የራሱ የሆነ ጣዕም አለው ይሄ ቃሪያ ራሱ ማለት ነው። በጣም ነው የሚያጣፍጠው ምግብ እና ተጠቀሙት እላቸዋለሁ። አሁን ወደ አሰራሩ ሄዳለሁ። የመጀመሪያ ስራ የሚሆነው እንደምታዩት ከዚህ ላይ ይሄን ፓስታውን ማለት ነው ከሁለት ቆርጠውና ከዛ በዘይት ጠብሰዋለሁ እና ቀጣዩንም ቀሪውንም አብረን የምናይ ይሆናል። እስከ መጨረሻ ድረስ ቪዲዮ እንድትከታተሉ ጋበዝኳችሁ። መልካም የጥግረራ ጊዜ። ዛሬ ሮመዳን ስንት ነው መሰላችሁ? 21 ይመስለኛል። ያው ለእኛ አይደለም 2 1:30 ነው የምሰራው። አዜማ ስላለ ከእህቷ ቤት ይዘነው ለምንሄድ ነው ማለት ነው የሚሰራው እና ይህን ይመስላል። ወደ አሰራሩ እንደምታዩት መኮረኒውን ጠብሻለሁ ማለት ነው። በዚህ መልኩ ብዙ እንዳታቃጥሉት።
በዚህ መልኩ ከጠበስኩ በኋላ አሁን ምን አድርጋለሁ? የፈላ ውሃ ማለት ነው ጨምርበታለሁ። መኮረኒው በጣም ወፍራም አይደለም፣ እንደዚህ ደቃቁ ነው ማለት ነው። እና አሁን የፈላውን ውሃ ጨምራለሁ። ብስሚላህ። هذا مو حق لحم، هذا مو حق لحم. من هني ما لحم ما سمك في هني. هذه صحن مال سلطة. عادي عادي، الحين خلاص خلاص. شفتي؟ شفتي هني؟ شفتي هذا؟
أي واحدة؟
هذه أيوه، هذه مال إيش؟ مال سمك، مال كل شيء. እና እንደዚህ ውሃ ሙቅ ጨምሬበታለሁ። ልጅቷ ኩሽና ገብታ እኮ ያለ ስራው ሳህኑን ስታወጣ ይቻላል። ምርጥ ናቸው ልጆች ብታያቸው። እኔ እንደነሱ የሀብታም ልጅ ብሆን ቅብጠቴ አይጣል ነበር። ጣጡ مش تعرفي أنا الحين سوي ايش سوي تعرفي؟ ها؟ ما تعرفي لا؟ እና እንደምታዩት እንደዚህ አድርገዋለሁ። አሁን ይሄ ትንሽ እስከሚፈላ ጠብቀዋለሁ። ሙሉ ለሙሉ አላበስለውም፣ ምክንያቱም በኋላ ከአትክልቱና ከዶሮ ጋር ስለማበስለው ማለት ነው። አሁን እንደዚህ የተወሰነ ፈላ ሲል ይወጣል። እንደምታዩት አሁን ሽንኩርቱን በዚህ መልኩ ጠብሼ ጨርሻለሁ ማለት ነው። መኮረኒውን አንጠፍጥፌ ጨርሻለሁ። ከዛ ዶሮውን ጨምራለሁ ማለት ነው። ዶሮውን ትንሽ ከጠበስኩ በኋላ ነጭ ሽንኩርትና ዝንጅብል ጨምራለሁ ማለት ነው። እና ቀሪውንም አብረን እናያለን። የትም እንዳትሄዱ ተከታተሉ።
البصل ما
ها؟ ما في طعم بصل؟
لا، البصل ما في.
إيه، مو بلازم يعني بصل عادي عشان قصتي صغير صغير. ውዶችዬ እንግዲህ እንደምታዩት ላትከለም ይላል። ጣጥምሻ ወግፊ። እንደምታዩት እንግዲህ ዶሮውን ካበሰልኩ በኋላ ማለት ነው ቅመሞችን ጨምሬያለሁ፣ እንዲሁም ነጭ ሽንኩርት ጨምሬያለሁ። አሁን የቀሩ ግብአቶችን በየተራ ጨምራለሁ ማለት ነው። ከዚህ ላይ ቲማቲም አለ፣ ቲማቲም ጨምሬያለሁ። አሁን ከዚህ ላይ ካሮት አለ፣ ካሮት ጨምራለሁ ማለት ነው። እና ይህን ትንሽ ካበሰልኩ በኋላ መልፉፍ ጎመኑን እጨምራለሁ ማለት ነው። እና ይህን ይመስላል። ሰርታችሁ እንድትሞክሩት የሆነ በጣም ነው የሚጣፍጠው። እና ይህን ይመስላል። ተመልሰን እንገናኛለን። ያላ ሰው ያልሽን አዲ። እንግዲህ እንደምታዩት ካሮትና ቲማቲሙ ከዶሮ ጋር አብሮ ከተዋሃደልኝ በኋላ ቅድም በዘይት ጠብሼ የቀቀልኩትን ፓስታ አምጥቼ እዚህ ላይ ጨምሬያለሁ ማለት ነው። ምክንያቱም ቅድም ሙሉ ለሙሉ አላበሰልኩትም። ያላበሰልኩበት ምክንያቱም ከዚህ ከአትክልትና ከዶሮው ጋር አብሮ እንዲበስል ስለፈለግኩ ማለት ነው። ይሄ እንደዚህ ካዋሃድኩኝ በኋላ ጥቅል ጎመኑንና ቃሪያውን እጨምራለሁ ማለት ነው። እና ይሄን ይመስላል። ጨው መጨመር እንዳትረሱ፣ እንደ መጠናችሁ ብዙ የምትሰሩም ትንሽ የምትሰሩ ጨው ይሄን ያክል አድርጉ አልላችሁ፣ ምክንያቱም እንደየቤቱ እንደየምንሰራው መጠን ስለሚለያይ ማለት ነው። እና ይሄን ይመስላል። አሁን እንደምታዩት ማለት ነው ውዶችዬ ጥቅል ጎመኑን እየጨመርኩ ነው ማለት ነው። ብስሚላ። አሁን ይሄን ከጨመርኩ በኋላ የሚቀረው ቃሪያ ነው። ቃሪያውን ጨምርና አብረን እናበስለዋለን ማለት ነው። ከአሁን በኋላ ብዙ ማብሰል አይጠበቅብንም። ጨው ጨምሬያለሁ፣ ምክንያቱም ከስር ጀምሮ እንዲዋሃድልኝ ብዬ ማለት ነው። እና ይሄን በደንብ አዋህደዋለሁ። በአንድ እጅ ስለማልችል መቀረጼን አቁሜ ግድ ነው ማለት ነው። ይሄማ።
واحد فاطمة الحين خلاص.
خلاص.
ايه. فاطمة تعطيني هذه فلفل.
هذا ايوه.
كويس، شكرا. شوفوا الحين حطيتنا እኔ ማብሰል ነው ማለት ነው። ውሃ እንዳትጨምሩ እናንተ፣ ውሃ ጨምራችሁ ደግሞ እንዳታሰድቡ ማለት ነው። ውሃ አይጨመርም። ይሄን ይመስላል። ምክንያቱም ውሃ እንዳትጨምሩ ያልኳችሁ እንግዲህ እንደምታውቁት ጥቅል ጎመን በራሱ ውሃ ስለሚሆን የራሱ የጥቅል ጎመኑ ውሃው ያበስለዋል ማለት ነው። አረ መሸብኝ እናንተ፣ ወላሂ ገና የጌማት ሊጥ ላቦካ ነው ማለት ነው። ኧረ ስንት ስራ አለ ገና። አይ ሸቃላና ዩቱብ የሰውን ይስጠው። እና ይሄን ይመስላል ውዶች። እንደዚህ አድርጋችሁ እሳቱን ቅንስ አድርጋችሁ ማብሰል ማለት ነው። የቀረኝ አንድ ነገር ብቻ ነው። እሱ ምንድን ነው? የቀረችውን ሽንኩርት ጠብሼ ከላዩ ላይ መጨመር ማለት ነው። አብረን የምናየው ይሆናል። አሁንም የትም እንዳትሄዱ። ውዶችዬ እንግዲህ መጨረሻው ይሄን ይመስላል ማለት ነው። ሰርታችሁ ሞክሩት እናንተ። እንዳልኳችሁ ሽንኩርቱን ጠብሼ በዚህ ከላይ ጨምሬያለሁ። ልክ መችቡስና ብሪያኒ እንደምንሰራው ማለት ነው እንደዛ። ምክንያቱም የራሱ የሆነ ጣም ስላለው ጣም እንዲሰጥ ስለፈለግኩ ማለት ነው። እና ይሄን ይመስላል። ኢንሻአላህ በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ለቻናሌ አዲስ ሆናችሁ subscribe በማድረግ፣ ነባሮች ደግሞ የተለመደው ትብብራችሁን like፣ share በማድረግ አብራችሁኝ ሆኑ ላለው እና ይሄን ይመስላል። ኢንሻአላህ በሌላ ቪዲዮ እንገናኛለን። Bye bye።